በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛ የደብረ ገነት ቅድስት ድንግል ማርያም አንድነት ገዳም አበ መነኮሳት መነኮሳት ነን። እንግዲህ እኛን እንደሚታወቀው አሁን በረሃብ ነው ያለነው። ረሃቡ በጣም አስቸግሮናል። ረሃቡ ብቻ ሆኖ ሳያበቃ ያው ደግሞ ከዚህ ከጦርነቱም ከረሃቡም የተነሳውን የ3 ዓመት ችግር ደርሶብናል። እንግዲህ የእሱ ከዛ ደግሞ አንድ 64 መነኮሳት ነበርን። ከዛው አንድ በአንዱ እንግዲህ ያው ረሃብ ችግር ስለሆነ ያው እየወጡ እየወጡ አንድ 25ን ቀርተናል። ከዛም እንግዲህ እነዚህን ደግሞ 25ታቸውንን እንዳይወጡ ብዬ የተበደርኩትን እዳ አለ፣ 120,000 ብር ነው። እንግዲህ እሱም ያው ጊዜው ደርሰዋል። እንግዲህ ያው እዳው እንትን ስለሚሉኝ አምጣ እያሉኝ ያው ክፈል እያሉኝ እንዴት አድርገን የምንከፍለው? ከየት አምጥተን ነው? እኛ በዚህ በረሃብ እየተቸገርን ከየት አምጥተን የምንሰጣቸው ስላጣን በጣም ተጨናንቀን ነው ያለነው። በረሃብ ብቻ ሳይሆን ያው እዳው ደግሞ በጣም አስጨነቀን። እንግዲህ ያው እዳው እንዳትከፍሉ ከሆነ ያው ወደ እስር ቤት እያሉ ነው። እንግዲህ እዚያው ደግሞ በጣም አስቸጋሪ ነው ሆኖ ነው ያለ። በጣም እየተጨናነቅን ያለ ነው። እግዚአብሔር እንግዲህ የእግዚአብሔር ወዳጆች የሆናችሁ፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የእግዚአብሔር ልጆች የሆናችሁ ሁላችሁን በአቅማችሁ ለእኛን ትንሽ ብትሆንም አንዲት ብርም ለእኛ በጣም ትልቅ ናት። ለእኛንን ተሰባስባ ተሰባስባ ይህንን ነገር ብንዘጋው እንኳ በጣም ለእኛ በጣም ምስጋናችን ከፍ ያለ ነው እና እግዚአብሔር እንግዲህ ይርዳን፣ ለሀገራችን ሰላም ያድርግልን። እግዚአብሔር አምላክ ሰላም ያብዛልን።
እንግዲህ ባለ ዕዳ ሁነህ ጸሎት ማድረግ፣ ባለ ዕዳ ሁነህ ከሰው እኩል ቆመህ ቤተክርስቲያን መታየት ይከብዳል። ከባድ ነው። የሰው ፊት በጣም፣ የሰው ፊት እሳት ነው እና ዕዳ ይዘህ ሁልጊዜ ሰው በተነጋገረ ቁጥር ስለ አንተ የሚነጋገር፣ ስለ አንተ የሚያነሳ ለሚመስልህ እንጂ ስለ ሌላ የሚያወጋ፣ ስለ ጸሎት የሚጸልይ የማይመስልህ። ስለዚህ ዕዳ ይዘህ ቤተክርስቲያን ማገልገል፣ ዕዳ ይዘህ ሃይማኖት ማጽናት፣ ዕዳ ይዘህ ስለ ሀገር መለመን፣ ዕዳ ይዘህ ጠዋት ማታም ተነስተህ ወድቀህ ተነስተህ እግዚአብሔርን መለመን ይከብዳልና ይህንን እንግዲህ ሕዝበ ክርስቲያን ከዚሁ ችግርና ዕዳ እንዲያወጣንና እንዲረዳን እማጸናለሁ።